ክብር ለኢየሱስ ይሁን። ለሰላምታ ተነሱ ብዬ ለእግዚአብሔር ቃል ደግሞ ተነሱ እንዳልላችሁ ስለፈራሁ እናንተ እንደተሰማችሁ አረጉ። ግን እሺ፣ እሺ፣ በጣም እግዚአብሔር ይባርካችሁ ለቃሉ ስላላችሁ ክብር። ነህምያ ምዕራፍ 4 ላይ አውጥተን እናንብብ። ሰንበላጥም ቅጥሩን እንደሰራም በሰማ ጊዜ እጅግ ተቆጣ፣ ተበሳጨም፣ በአይሁድም አላገጠ። በወንድሞች በሰማርያ ሰራዊትም ፊት እነዚህ ደካሞች አይሁድ የሚሰሩት ምንድን ነው? ይተውላቸዋልን? ይሰዋሉን? በአንድ ቀንስ ይጨርሳሉን? የተቃጠለውንስ ድንጋይ ከፍርስራሹ መልሰው ያድኑታልን? ብሎ ተናገረ። አሞናዊም ጦብያ ባጠገቡ ቆሞ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል አለ። አምላካችን ሆይ ተንቀናልና ስማ፣ ስድባቸውን በራሳቸው ላይ መልስባቸው፣ በምርኮ አገር ለብዝበዛ አሳልፈህ ስጣቸው። በደላቸውን አትክደን፣ ኃጢአታቸውንም ከፊትህ አይደምሰስ፣ በሰራተኞች ፊት አስቆጥተኸዋልና። የምፈልገው ቃል ቁጥር 6፣ ቅጥሩንም ሰራን፣ ቅጥሩም ሁሉ እስከ እኩሌታው ድረስ ተጋጠመ። እስኪ እስከ እኩሌታው ድረስ ተጋጠመ በሉ እስኪ። የሕዝቡም ልብ ለስራው ጨከነ። ሰንበላጥና ጦቢያ ዓረባዊም አሞናዊም አሽዶዳዊም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ። ወደ አምላካችንም ጸለይን። ከእነርሱም የተነሳ በአንጻራቸው ጠባቂዎችን በሌሊትና በቀን አደረግን። ይሁዳም የተሸካሚዎች ኃይል ደከመ፣ ፍርስራሹም ብዙ ነው፣ ቅጥሩንም እንሰራ ዘንድ አንችልም አሉ። ጠላቶቻችንም ወደ መካከላቸው እስክንመጣና እስክንገድላቸው ድረስ ስራቸውንም እስክናስተጓጉል ድረስ አያውቁምና አያዩም አሉ። በአጠገባቸው የተቀመጡት አይሁድ መጥተው ከስፍራው ሁሉ ይመጡብናልና ብለው 10 ጊዜ ነገሩን። ከቅጥሩም በኋላ በኩል ባለው በታችኛው ስፍራ ሰይፋቸውን፣ ጦራቸውን፣ ቀስታቸውን አስይዤ ሕዝቡን በየወገናቸው አቆምኳቸው። አይቼም ተነሳሁ። ታላላቆቹ ሹማምንቱ የቀሩትም ሕዝብ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ። ስለ ወንድሞቻችሁ፣ ስለ ወንዶችና ስለ ሴቶች ልጆቻችሁም፣ ስለ ሚስቶቻችሁም፣ ስለ ቤቶቻችሁም ተዋጉ አልኋቸው። ልዑል አምላካችን እግዚአብሔር ሆይ ስለዚህ የከበረ ማለዳ እናመሰግንሃለን። እግዚአብሔር ሆይ ቸርነትህን በጎነትህን እንደገና ስላየንበት በብርሃንህ ብርሃን ስላየን ስለተጨመረልን የምህረት ቀን እናመሰግንሃለን። አቤቱ ስራችንን ሰርተህልናል፣ ሰላምህን ደግሞ ትሰጠናለህ ተብሎ በቃል እንደተጻፈ በዚህ ጉባኤ አንተ ያልሰራህለት፣ አንተ ያልረዳኸው፣ በአንተ ያልታገዘ፣ አንተ እስትንፋሱ ያልሆንክለት፣ አንተ ሕያው ሆኖ የማይመላለስ የለምና እናመሰግንሃለን። ምሕረትህ ስለገነነ ስምህ ይባረክ። ጥበቃ ስለገነነ ስምህ ይባረክ። ጌታ ሆይ በእውነትና በመንፈስ እንድናመልክህ ያንተ በጎነት ያንተ ቸርነት ስለሆነልን የምናውቀው አንድ ነገር ነው። አንተ ስለራራህልን ስምህ ይባረክ። የማይገባንን እንዲገባን ያደረግከን ጌታ ስምህ ይባረክ። እንወድሃለን፣ እናከብርሃለን። በክርስቶስ ኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ደብዬ እግዚአብሔር ይባርክህ። በነገራችን ላይ ዳዊት የሳር ቤት ሙሉ ወንጌል ልጅ ነው። ስለዚህ በሳር ቤት ሙሉ ወንጌል ደግሞ እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ። የአምልኮ መሪዎችን እግዚአብሔር ይባርካችሁ። በጣም በዚሁ እያመለክን ብንቀጥል ደስ ባለን። ጌታ ይመስገን። በተሃድሶ ውስጥ ከምናነሳቸው ታላላቅ የእግዚአብሔር ሰዎች መካከል አንዱ ነህምያ ነው። እንደምታውቁት የፈረሰን በማደስ እንደገና እግዚአብሔር አምላክ የሰጠውን ተልእኮ በድንቅ ብቃት በ52 ቀናት አስገራሚ ስራ የሰራ ታላቅ የእግዚአብሔር ሰው ነው እና ዛሬ ወደ ልቤ የመጣው እንደ መልእክት በተለይ በዚህ ዓመት እንደምታውቁት ቲማችን ላይ ነው ደግሜ ደጋግሜ እየመጣሁ ቅን ልቦናችሁን እያነቃቃሁ ያለሁት እግዚአብሔር የመታደስን የመነቃቃትን ዓመት እሰጣችኋለሁ ብለን ገብተናል። 6 ወር አሳልፈናል። በብዙ መንገድ እግዚአብሔር እየረዳን ነው። የእግዚአብሔርን እጅ እያየን ነው። የጌታ ስም የተባረከ ይሁን። ተሐድሶ ውስጥ ካሉት ከባድ ከሆኑት ነገሮች አንድ ነገር አንስተን እንድናወራ ነው። እንደምታውቁት ይህን ታሪክ እግዚአብሔር አንድ በስደት ምድር የነበረን ብላቴና የማያውቀውን አገር፣ የአባቶቹን አገር በዛ ሸክም ውስጥ ወደ ተሐድሶ ያመጣው ነው። ስለ ነህምያ ብዙ quality ዎች አሉ። ስለ leadership ኡ ልናነሳ እንችላለን። በጣም ልቤን ከሚነካው ነገር አንዱ በቤተ መንግስት አሁን በዚህ ዘመን White House ውስጥ ተቀጥሮ የሚሰራ አንድ ስደተኛ ሰው እንደማለት ነው። ሌሎች ያላገኙትን እድል ያላገኘ፣ ምናልባት እዛ ቀረው ከተማ ላይ፣ የፈረሰው ከተማ ላይ ስለሚደረግ ነገር ብዙ ሊያሳስበው የማይችል፣ እዛው በምድረ በዳ ተወልዶ ያደገ፣ በስደት ምድር ያደገ፣ ለዚህ ለቀረው ለአባቱ ቤት ማለት ለአባቱ ከተማ እሱ እንደሚለው ብዙ ብዙ ተዛማጅ ታሪክ የሌለው፣ ነገር ግን እግዚአብሔር አምላክ በልቡ ትልቅ ሸክም የሰጠው፣ ሁሌ ከስራ ሲወጣ፣ ሁሌ ከዛ ከቤተ መንግስት ሲወጣ በልቡ የሚቃጠል concern ስለነበረው የኢየሩሳሌም መንገዶችን ይዞ ወሬዎችን ይጠይቅ ነበር። ታሪኩ እንዲህ ነው የሚጀምረው። ስለቀሩት ነው የሚለው። በዛ በስደት ስላሉት፣ በስቃይ ስላሉት ሊሰማ ሄደ። ከ White House ከቤተ መንግስት ወጥታችሁ እንዲህ አይነት ዜና መስማት በራሱ ትልቅ ልብ ይጠይቃል። ስለዚህ እንደሱ እያለ በዛ mentality፣ በዛ አስተሳሰብ ውስጥ እያለ አንድ ቀን ድንገት የሰማው ነገር በህይወቱ ላይ ለውጥ አመጣ። ይህ ሰው የሄደበት የጭካኔ መንገድ በጣም ከባድ ነው። ከሰማው ነገር የተነሳ አያሌ ቀን ይላል፣ ከካሲሉ እስከ ኒሳን ወር ድረስ ለ4 ወር በጾም ጸሎት ራሱን ማድከም ጀመረ። በእግዚአብሔር ፊት መጸለይ ጀመረ። እንደሚለው የማያውቃቸውን የአያቶቹን የዘመናት ታሪክ ይዞ በእግዚአብሔር ፊት ሲማልድ ምልጃው የአባቶቻችን ኃጢአት ይቅር በል፣ ከኛ በፊት የበደሉን ይቅር እያለ በምልጃ ውስጥ ሲሆን ታያላችሁ። እና በጣም የሚደንቀው ከባዱ time እሱ የነበረበት ያ የአገልግሎት ስፍራ የንጉሱ ጠጅ አሳላፊ ነው። ምን ማለት ነው? ንጉሱ ያኔ assassination እንዳሁኑ በሽጉጥ በምናምን አይደለም፣ በመርዝ ነው ነገስታት የሚገዳደሉት የነበረው። ከንጉሱ በፊት ንጉሱ የሚጠጣውን፣ የሚበላውን የሚቀምሰው ያ ሰው በጣም ታማኝ ነው። ምክንያቱም ያን ካለፈ ንጉሱ የተጋለጠ ነው ማለት ነው። በዚህ ልክ የቀረበ ሰው ነው። ስለዚህ ይሄ በውስጡ የመጣ የተሐድሶ ረሃብና ጥማት፣ ያ ጩኸት ድንገት ሳያውቀው ፊቱን ቀየረው። ያ ፈገግታው፣ ያ smile ኡ ጠፋ በንጉሱ ፊት። ንጉሱ ድንገት ነው፣ ምን ሆንክ? ይሄ የልብ ሐዘን ነው እንጂ እንዲሁ አይደለም። ለዚህ ጥያቄ እንኳን የእግዚአብሔር ምሕረት ባይኖርበት ንጉሱ ማዘኑን ብቻ አይቶ ለማስገደል ይችል ነበር። ምክንያቱም ያ ጥሩ ያልሆነ ፊት በንጉሱ ላይ ቀጥሎ ምን ሊያደርግ እንደሚችል ስለማይታወቅ በዛ ፊቱ ብቻ መገደል ነበረበት። ለዚህ ነው በጠየቀው ጊዜ ወዲያው ጸለይኩ ይላል። ወዲያው ጸለይኩ ይላል። Instant ጸሎት፣ ወዲያው ጸለይኩ ምሕረት እንዲደረግለት። አዎ ጌታ ሆይ፣ የልብ ሐዘን ነው። እኔ በዚህ በተመቸ ቦታ ነው ያለሁት። የአባቴ አገር የአባቶቼ ባድማ ፈራርሰዋል። ስለዚህ ሐዘኔ ከሱ የተነሳ ነው ብሎ ያን ለማብራራት እግዚአብሔር ምሕረት አደረገለት። ታሪኩን እንደምታውቁ ንጉሱ በሱ ላይ በእኔ ላይ እንዳለችው እንደ አምላኬ እጅ መጠን የንጉሱን ይሁንታ አገኘ። ሂድና የፈለግከውን አድርግ፣ ከፈቃድ ጋር፣ ከሰራዊት ጋር፣ ከገንዘብ ጋር፣ ከበጀት ጋር ለተሐድሶ መጣ። ምዕራፍ 2 ላይ መጣ፣ ህዝቡን አስተባበረ፣ አየ፣ የፍርስራሹን መጠን አየ። እግዚአብሔር አይኑን ስለከፈተለት ፍርስራሽ ብቻ የሚያይ አይን አልነበረውም፣ የሚሰሩትንም ሰራተኞች potential አየ።
እግዚአብሔር አምላክ እንዲህ ባሉ መሪዎች እግዚአብሔር ይባርከን። አንዳንድ ጊዜ odd odd ነገሮችን ስታዩ ተስፋ ቆርጣችሁ ልትቀመጡ ትችላላችሁ። አየ፣ ሰበሰበ። ታሪኩን እንደምታውቁት ወደ ስራ ገቡ። ልክ መጀመሪያ ለእስራኤል በጎ ነገር የሚያስብ እንደመጣ ባዩ ጊዜ day one ነው፣ day one ነው ጠላት አብሮ የተነሳው። ይሄ ይኸውላችሁ በመንፈሳዊ ዓለም ያለ አሁንም timeless principle ነው። እናንተ የእግዚአብሔርን ስራ ልትሰሩ ስትነሱ፣ እናንተ ለተሐድሶ የፈረሰውን ለማቃናት ስትነሱ፣ በሌላ አማርኛ እናንተ ስትቀቡ አብሮ የሚቀባ ሌላ አለ። ለዚህ ነው ብዙ ጊዜ ወዲያው frustrate አድርገን ወደ እንትን የምንመጣው። እናንተ ስትቀቡ ደግሞ ለ attack የሚቀቡ አሉ። እንዴት እየተደራጁ ሁለቱ ነው መጡ። አንደኛ ሰው ሶስተኛ ምዕራፍ፣ በየምዕራፉ ነው የሚጨምረው። ምዕራፍ 4 ላይ ያነበብኳችሁ ላይ ሲደርሱ በሰራዊት ደረጃ በብርጌድ ደረጃ መጡ። ለምን? እነሱም ይጨምራሉ፣ ጠላትም ይጨምራል። ይኸውላችሁ ሁል ጊዜ መንፈሳዊ ነገራችሁ እየጨመረ እየተጠጋችሁ እየተጠጋችሁ በሄዳችሁ ቁጥር እዛኛው ያለውም ነገር ይጨምራል። ደስ የሚለው ግን ምንም ቢጨምር በእናንተ ያለው በዛ ካለው ይበልጣል። እስቲ ጮክ ብላችሁ አሜን። ይሄ reality ነው። ይሄ እውነት ነው። ስለዚህ ስራው ተጀመረ። ሊያስደነግጡት ባሰቡ ጊዜ፣ ሊያስፈሩት፣ ሊያስቆሙት ባሰቡ ጊዜ እንዲህ አላቸው። አዎ በንጉሥ ፈቃድ መጥቻለሁ። የሥራ ፈቃድ አለኝ። በኪሴ ካለው የሥራ ፈቃድ በላይ ለዚህ ስራ ያስነሳኝ የሰማይ አምላክ ነው። ስለዚህ እንዲህ አለ፣ የሰማይ አምላክ በሉት እስቲ፣ የሰማይ አምላክ። እስቲ ቀኝ እጃችሁን አንሱ፣ ግድ የላችሁም። ዛሬ በዚህ ቃል ተባረኩ። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎች ተነስተን እንሰራለን። ክብር ለኢየሱስ ይሁን። በጣም ልብ የሚነካ ነገር ነው። እንዴ የመጣሁት እኮ በ special guard ኦች ነው፣ በ Republican Guard ነው። የያዝኩት ደብዳቤ ዘመኑን እየገዛ የነበረው ንጉሥ ደብዳቤ ነው። አሜሪካዊ citizen ነኝ እንደማለት። እኔ እኮ የመጣሁት ብዙ መመኪያ ነበረው። እርግፍ አድርጎ ተወና ለዚህ ስራ የጠራኝ እግዚአብሔር ነው፣ የሚጨርሰው እግዚአብሔር ነው። ብቻ እግዚአብሔር ከእናንተ ጋር ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ እንደሰማችሁት ቅጥሩን እንደሰራን በሰሙ ጊዜ፣ ገና በዝግጅት ጊዜም ያስፈራሯቸው ነበር። ጭራሽ ወደ ስራ በገቡ ጊዜ እንዳልኳችሁ ተደራጅተው መጡ። ተደራጅተው መጡ። እየተሳለቁ እየተሳደቡ መጡ። ስራው ቀጠለ። ቁጥር 6 ላይ 4 እንዳነበብኳትላችሁ ቅጥሩ ሰራን፣ ቅጥሩም ሁሉ እስከ እኩሌታው ድረስ ተጋጠመ። እስኪ እስከ እኩሌታው ድረስ በሉ እስኪ። እቺ በጣም ከባድ time ነች። እኩሌታ፣ ግማሽ። ህይወት ላይ አንዳንድ ጊዜ በጣም challenge የምንሆንበት፣ ስንጀምር ብናቅ የማንገባበት፣ እውነት ነው። አንዳንድ ነገር ስንጀምር ብናቅ እንዴ አገልግሎት እንዲህ መሆኑን ባቅ ትላላችሁ እኮ አንዳንድ ቀን፣ እንዴ አንሞክረው። በትልቅ passion፣ በትልቅ መነቃቃት፣ በመቀባበል እያስተዛዘሉ፣ እየዘመሩ፣ እያመለኩ፣ እየጮሁ የጀመሩት ስራ ግማሹ ጋር ደረሰ። እስከዛ ድረስ የህዝቡ ልብ ጨክኖ ነበር፣ ጨክኖ ነበር። ላለመመለስ በጣም ትልቅ ውሳኔ ውስጥ ገብተው ነበር። ግማሽ ጋር ደረሰ። ግማሽ። ድሮ ነግሬያችሁ ይሆናል እንግዲህ አንዳንዱን። አንድ church ስትቆዩ ታውቃላችሁ፣ ትደጋግማላችሁ፣ ታሪክ ትደጋግማላችሁ። ላልመጡት ዘዳግም ይሆናል፣ ለነበራችሁ ዘዳግም፣ ላልነበሩት ዘፍጥረት ይሆናል ማለት ነው።
ድሮ እዚህ ለትምህርት ቤት እያለሁ ካሊፎርኒያ summer ኡን ቤተሰብ ጋር ሄድ ነበርና ባህር ዳር ሄድን። ጭስ አባይ ክረምት ነው። ገና ማለዳ እየሄድን በጣም እንደዛ ተጠለቅልቆ ሞልቶ አያውቅም አባይ ወንዝ እና ጎርፍ ነው። የሰፈሩ ሁሉ ጎርፍ ታዩታላችሁ። ሲዘንብ አድረዋል። ብዙ እንትኖችን ታያላችሁ። እና ሄድን። እውነትም በጣም ሞልቷል። ስለዚህ ወደ ጢስ አባይ የሚያሻግሯችሁ ታንኳዎች አሉ። ልክ እኔና ባለቤቴ እዛ ታንኳ ውስጥ፣ ያኔ የመጀመሪያ ልጃችን 4 ዓመቷ ነው። ከተማ ከወንድሟ ማለት ካጎቷ ጋር ትተናት እዛ ታንኳ ውስጥ ገባን። ብዙ ሰዎች ነበሩ፣ እኛም አለን። ባለቤቴ በጣም ያ experience አዲስ experience ስለነበረ ፎቶ ታነሳለች። ልክ መቅዘፍ እየሄደ ማለት ነው፣ በሞተር አስነስቶ እየሄደ መሀል ላይ እረ ገፋን አለ። ገፋን ማለት ውሃው ገፋው መሻገር እንዳይችል ማለት ነው። እና የካፒቴን ድምፅ ነው እንግዲህ የዚህ ገፋን ሲል እኔ ደግሞ ሌሊት ልጃችን እያለቀሰች የሆነ ነገር አደጋ ሊደርስባት ደስ አይነት ህልም አይቼ ነበር። ባልጠፋ ሰዓት ሰውየው ገፋን ሲል ህልሙ አብሮ ከዛ ባንዴ ተለዋወጠ፣ ፊቴ ተለዋወጠ። በጣም ቀላሁ ማለት ነው። ይሄ ሁሉ ሲሆን ባለቤቴ ከላይ ከላይ ፎቶ ታነሳኛለች። ይባስ ብሎ ከጎናችን ያለ ሰው የሚያሳዝነው አስክሬናችን እኮ ግብፅ ነው የሚገኘው ይላል። ወራጅ አለ የማትሉበት ቦታ ላይ ይሄም ባቅ ሳፈር ነበር። እንደገና ሄደን ደርሶ ለመመለስ እንዴት አይነት ጸሎት እንደጸለይን እግዚአብሔር ነው የሚያውቀው። መሀል ላይ ባልጀምረው ባልገባ እንዲህ መሆኑን በዚህ surprise አለ የምንኖረው። እንዲህ መሆኑን አላወቅኩም። እንዲህ ነው ትዳር የ honeymoon ብቻ ጊዜ መስሎን ገብተን መሀል ላይ ስትዳሩ ወላጆች እያለቀሱ ይሸኟችኋል። ከተገባችሁ በኋላ እናንተ እያለቀሳችሁ ትቀጥላላችሁ አይደል? መሀል ላይ challenge መሀል ላይ ሲሆን ከባድ ነው። አብርሃም እኮ ሲነሳ ከቤተሰቦቹ ጋር ነው ምንድን ነው የሚለው? ወደ ከነአን ነው የሚለው አይደል? እኔ ወደማሳይህ ወደ ከነአን ነው፣ ጉዞ ወደ ከነአን ነው። ካራን ከደረሰ በኋላ ግን stuck አለ፣ ቆመ። Halfway መጠበቅ ነበረበት፣ ዋጋ መክፈል ነበረበት። አስቡ፣ እግዚአብሔር ከነአን ብሎ የላከው ሰውዬ በካራን ምን ይሰራል ያን ሁሉ ዓመት? አባቱ ታሞ እግዚአብሔር እንደገና ምዕራፍ 12 ላይ ያ calling ለምን በሁለት ወንዞች መካከል እያለ ነው የሚለው። ይሄ ሚስጥር የሚነግረን ምዕራፍ ሐዋርያት ሥራ ምዕራፍ 7 እስጢፋኖስ ነው። በሁለት ወንዞች መካከል ጥሪ የደረሰው አምላክ ተገልጦ ውጣ ያለውን ሰው ካራን ለዓመታት ያስቀመጠው ከግማሽ መንገድ በኋላ ስታይ እቺ መጀመር በጣም ደስ ይላል። ጌታ ሆይ አንተ ከሆንክ ጥራኝ ሲል ትዝ ይላችኋል። ዱብ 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 በማዕበል ላይ ምን ተሰምቶት እንደሆነ አላውቅም። ማዕበል ረግጦ በሄደ ጊዜ፣ ወጀብ ባየ ጊዜ ግን ይላል መሀል ላይ halfway መንገድ ላይ በዚህ ጊዜ ከባዱ ነገር በተሃድሶ process ውስጥ፣ በለውጥ process ውስጥ ከባዱ ነገር ተስፋ መቁረጥ፣ ተስፋ መቁረጥ። ጠላት market ላይ የምታገኟቸው ውድ ነገሮች እነዚህ ናቸው። በቃ depressed ያደርጋችኋል፣ stress ያደርጋችኋል፣ በብዙ ነገር ያሳልፋል። መጨረሻ ላይ የሚቀናው ተስፋ የቆረጠ ሰው ሲያገኝ፣ ቀጥሎ ሌላ ነገር ነው የሚያሳየው። ለዚህ ነው እግዚአብሔር አምላክ በሚገጥመን challenge ውስጥ ጠብቀን፣ ተስፋ መቁረጥን ድል አድርገን እንድንሄድ እግዚአብሔር የሚፈልገው። ብዙ ጅማሬዎች እጆቻችን ላይ ሆነው በምንፈልገው ፍጥነት ላይሄዱ ይችላሉ። እንዳልኩት ብዙ turmoil ውስጥ ልንሆን እንችላለን። አንድ የምስራች እነግራችኋለሁ። በእኛ የጀመረውን በእኛ ይጨርሳል። ኧረ አሜን፣ አሜን፣ አሜን። እስኪ ጮክ ብላችሁ እግዚአብሔር ያለኝ ቦታ ደርሳለሁ በሉ እስኪ። ክብር ለኢየሱስ ይሁን። እሱ ትልቅ መገለጥ ነው። ስለዚህ ግማሽ መንገድ ላይ ያ የሕዝብ ልብ ጨከነ ብሎ የነገረን ጸሐፊ ምዕራፍ 7 ላይ ሰንባላጥና ጦቢያ አሞራውያን አሽዶዳዊ ኢየሩሳሌምን ቅጥር እየታደሰ እንደሄደ የፈረሰው ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። እጅግ ተቆጡ። እነዚህ ሰዎች እኮ ለምደዋቸዋል፣ ግን አንዳንዴ የማይለመድ challenge ነው። እየተቀያየሩ ይመጣሉ፣ በዝተው ይመጣሉ። መጥተው ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ። አሁን alliance ፈጠሩ። ከሁለት ሶስት ሆኑ። ከሶስት እንደገና የጎረቤት ሀገሮችን alliance አሞራውያንን፣ አሞናውያንን ማስተባበር ጀመሩ። ተማማሉ፣ ተማማሉ። ያኔ አንዳንድ ምልክቶች መታየት ጀመሩ። ያ ልቡ ጨክኖ ስራ የጀመረ ህዝብ፣ ያ በግለት በ passion ሲያገለግል የነበረ ሰው ቁጥር 10 ላይ ይሁዳም ይላል የተሸካሚዎች ኃይል ደከመ ይላል። በብርታት የተጀመረ፣ በግለት የተጀመረ፣ በእንደዛ አይነት ሞቅታ የተጀመረ ያ መከናወን እስከ እኩሌታ ድረስ ልባቸው ጨከነ ተብሎ የተነገረላቸው ያ እንቅስቃሴ ድካም ሰፈራቸው ገባ። ድካም ሰፈራቸው ገባ። መድከም ጀመሩ። መድከም ጀመሩ። ፓኬጅ ውስጥ አለ። ድካም የሚጠበቅ ነው። ድካም የሚጠበቅ ነው። እንደ ጋልን ጀምረን እንደ ጋልን አንጨርስም። እንደ roller coaster አንዳንድ ጊዜ እንወጣለን፣ አንዳንድ ጊዜ እንወርዳለን። ይሁዳ ደከመ፣ ይሁዳ ጨከነ ተብሎ የተነገረለት ህዝብ ይሁዳ ደከመ። ደግሞ ድካማቸው ከባድ ነው። እንደ ወረርሽኝ የሚጋባ ነው። ደከሙ። አዎ ሰዎች ነን፣ እንደክማለን። ግን እግዚአብሔር ይመስገን ታሪካችን በድካም አይደመደምም። እስቲ ታሪኬ በድካም አይደመደምም በሉ እስኪ። አይደመደምም። እንደክማለን፣ እንደክማለን። በጾም፣ በጸሎት፣ በትጋት የእግዚአብሔርን ቃል በማንበብ በማገልገል የታወቅነውን ያህል ደግሞ season አለ። የድካም season አለ። የድካም season አለ። የድካም season አለ። Attack ሲበዛ እንዳልኳችሁ ነው። When you are anointed attack ትደረጋላችሁ። አንዳንዱ attack ግን እግዚአብሔር wisdom አቅም ሰጥቷችሁ assignment ኣችሁ ላይ ብቻ focus አድርጋችሁ ካልሄዳችሁ ያደክማችኋል፣ ያደክማችኋል። ሲደጋገም ያደክማል። እነዚህ ሰዎች ተደጋገመ። ገና ከመነሻ መጡ፣ ሄዱ፣ ተደራጁ። የመጨረሻ ደግሞ እንደገና በቁጣ ሲመጡ ይሄ የምር ነው አሉ። ይሄ የምር ነው፣ ደከመን። አንዳንድ ሰዎች እንደዚህ ይላሉ፣ በቃ ደከመን አልኩ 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 አልኩ፣ ጥርሴን ነክሼ ብዬ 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 ደከመኝ ይላሉ። እውነት ነው፣ እውነት ነው። እንደክማለን፣ እንደክማለን። የምስራቹ ታሪኩ በድካም አይደመደምም። ዛሬ የቆምኩት በደከማችሁበት ነገር የሚያበረታ ጸጋ የሚሰጥ አምላክ እንዳለ እሱን አዋጅ ላውጅ ነው። ኧረ አሜን። እስቲ እንደገና እበረታለሁ በሉ እስኪ። ትናገራላችሁ። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ውስጥ ብቀመጥ እንኳን በእኔ ደስ አይበልሽ እንዳለ። ክብር ለጌታ ይሁን። እስቲ ጮክ ብላችሁ እነሳለሁ በሉ እስኪ። እንደክማለን፣ እንደክማለን። አንዳንድ ጊዜ አንዳንድ ሰዎች ታውቃላችሁ፣ እንደ ሀበሻ አንዳንድ ሰዎች ድካም ስናይ እንጽናናለን አይደል? ልጆች እንኳን ድሮ ትምህርት ቤት ወድቀው ሲመጡ ምን ችግር አለበት መውደቅ ባንቺ አልተጀመረ ብሎ የሚያጽናኑት በጎረቤት ውድቀት ነው። እውነት ውሸት አይደል? አንድ የዩኒቨርሲቲ የ seminary lecturer የሆነ ሰው ወደ class ገባ አርፍዶ እና sorry በጣም ተኝቼ ነው ያረፈድኩት በጣም ይቅርታ ብሎ ሲጠይቅ ከተማሪዎች መካከል አንዱ praise God ሃሌሉያ አለ። የኔ በእንቅልፍ መውደቅ ምን ሃሌሉያ ያስብልሃል ሲለው፣ አይ ፕሮፌሰር እንቅልፍ የሚታገለው እኔም ብቻ መስሎኝ ነበር። ስለዚህ እርስዎን ከታገለዎት እንደክማለን። ካህኑም ይደክማል፣ ይደክማል፣ ይደክማል። ድካም ውስጥ ማለፍ አንኖርበትም እንጂ በድካም ውስጥ ልናልፍ እንችላለን። ግን መጨረሻችሁ እንዳይሆን ደከሙ ጊዜ ያን ያሳደዱ፣ ስንደክም እንበረታለን። የአዲስ ኪዳን ተስፋ ክርስቶስ ኢየሱስ ስለኛ አይደክምም እንጂ እኛማ እንደክማለን። የሞትን ድምፅ ሰምተን ተስፋ ቆርጠን ነበር፣ አለቀልን ብለን ነበር። ነገር ግን የእግዚአብሔር ምሕረት እንደገና አስቀጠለን። የእግዚአብሔር ቸርነት እንደገና አስቀጠለን። ስለዚህ የተሸካሚዎች ኃይል ደከመ፣ ደከመ፣ ደከመ። ምልክቶቹ መታየት ጀመሩ። ድካም ይሁዳ ውስጥ ገባ። እዛ ላይ አልቆሙም። ቁጥር 10 ፍርስራሹ ብዙ ነው ብለው መናገር ጀመሩ። ልብ በሉ፣ ይህን ፍርስራሽ ሳይጀምሩ በፊት አይተውታል። ግማሽ ተነስቶለታል። ትላንት አልታያቸውም። አሁንስ ጠላት አይናቸውን ከፈተ። የትኛውን? እነሱን አሳንሶ የሚያሳየው፣ የእነሱን አለመብቃት የሚያሳየው። አንዳንድ season ኦች አሉ እንደዚህ በቃ የመጨረሻ ራሳችሁን እንዳትቀበሉ፣ ራሳችሁን down እንድታደርጉ፣ እኔ አልረባም፣ እኔ እንዲህ ነኝ እንድትሉ የምትሆኑበት season አለ። ማንም ቢነግራችሁ እንኳን አረ ግድ የለም እግዚአብሔር ካንተ ጋር ነው። No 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 no፣ እኔ ነኝ የማውቀው ራሴ። አገዘፉት፣ ፍርስራሹን አገዘፉት። የተጀመረ ግማሽ የመጣን ትላንት ያልነበረ መንፈስ ገባ። አያችሁ፣ እነዚህ ምልክቶች አንዳንድ ነገር ሲጀመር አንዱን treat ካላረጋችሁት ወደ ሌላው ነገር ያድጋል፣ ያድጋል። ቀጠለ። ይሁዳ በድካም ውስጥ ጀምረው ድካም ውስጥ እዛው ነቅተው ቢነሱ ጥሩ ነበር። ቀጥለው ራሳቸውን አሳንሶ ወደ ማየት። የጠላት ትልቅ ስትራቴጂ ወይ ከልክ በላይ ይወጥረናል። የሰማችሁ ነው። ያልሆነውን እንደሆነ አድርጎ በትዕቢት ገፍትሮ ይጥለናል። ወይ ደግሞ ሸለቆ ውስጥ አድርጎ የመጨረሻ ስለ ራሳችን የተሳሳተ self image ኣችን እንዳለ destruct ያደርገዋል። ራሳቸውን አሳንሰው አዩ። ፍርስራሹ። አንድ ነገር ልንገራችሁ፣ ለዚህኛው አይናችሁ እግዚአብሔር ተሎ መረዳት ሰጧችሁ ካልወጣችሁ ጸሎታችሁ፣ ዝማሪያችሁ፣ ነገራችሁ ሁሉ የሚቃኘው በዚህ ነው። ስለዚህ አልቅሳችሁ ትጀምራላችሁ፣ አልቅሳችሁ ትጨርሳላችሁ። እንደሱ አለ። አንዳንድ ጊዜ ጸሎት እየየይ ብለን እንጀምረዋለን፣ እየየይ ብለን እንጨርሰዋለን። ተስፋም አይታየንም። አይኖቻችንን ይከፍተዋል፣ ይከፍተዋል። ቀጥሎ ሶስተኛ ላይ ወደ ቀጣዩ ወደ ከባዱ level አደጉ። እንዲህ ነው የሚለው፣ የተሸካሚዎች ኃይል ደከመ፣ ፍርስራሹ ብዙ ነው፣ ቅጥሩንም እንሰራ ዘንድ አንችልም። Fail አደረጉ። አንችልም። Give up አደረጉ። አንችልም፣ አንችልም፣ አንችልም። ዛሬ ለአንድ ሰው መልእክት ቢሆን እዛ ከፍ ካለ ማማ ወርደን ታች ተፈጥፍጠን ያለ ሰዎች ነው። የትንሣኤ የተሃድሶ አምላክ ዛሬ ነገራችሁ እንደ አዲስ ያስጀምራል። አሜን ትላላችሁ። ይህም መልእክት እንደ መልእክት ስለሰማው ነው የምናገረው። ኧረ አሜን። ያ ጭካኔ፣ ያ passion፣ ያ ለእግዚአብሔር ቤት የነበረ ግለት፣ ያ ጸልያችሁ ተንበርክካችሁ አንብታችሁ አምልካችሁ የማትጠግቡበት ያ ግለት፣ ያ ፍል ስሜት፣ ያ passion፣ ያ season እንዲህ ባለ እንትን ውስጥ ሊያልፍ ይችላል። እንደሱ እኮ ነው። በድካም ይጀምረናል። ከዛስ ስለ ራሳችን ግምት፣ ስለ ራሳችን ያለን አስተያየታችንን ይመተዋል። ከዛ አይ በቃ አንተ ብሎ ጸላይ፣ አንተ ብሎ አገልጋይ፣ በቃ ቁጭ በል። የስንቱን ቁልፍ ተቀብሎ ኪሱ እንዳለ ልነግራችሁ አልችልም። ትላንት በብዙ ጸጋ ይገለጡ የነበሩ፣ ትላንት ለብዙዎች ጥቅም ይሰጡ የነበሩ ወገኖቼ ወይ እግዚአብሔር ዛሬም በስራ ላይ ነው። እስኪ ጮክ ብላችሁ አሜን። እግዚአብሔር ዛሬም በስራ ላይ ነው። እንደተናገረን የመነቃቃት የተሃድሶ ዓመት ካደረገልን እግዚአብሔር ከሚመልስልን ነገር አንዱ ያን ለእግዚአብሔር ቤት ያለንን ጭከና ነው። ክብር ለኢየሱስ ይሁን። ዳዊት ሲዘምር ልቤ ጨካኝ ነው አለ። አዎ ዘምረ፣ ልቤ ጨካኝ ነው። ለእግዚአብሔር ነገር ጨካኝ፣ አልመለስም። እግዚአብሔር ላሳየን ነገር አልመለስም። ወደቁ ወደቁ፣ fail አደረጉ፣ ልንሰራው አንችልም። እንደሱ አይነት season እንገባለን። ላገለግል አልችልም። በቃ ሁሉንም ኔትወርክ፣ ሁሉንም communication ድርግም አድርገው የሚጠፉ ሰዎች አሉ አይደል? ድርግም የለም። አድራሻ ይቀይራሉ። አንዳንዶች አገር ሊቀይሩ ይችላሉ። ጠላት ሰብኮ ሰብኮ በድካም የጀመረ አይደል? ያደቆነ ሰይጣን ሳያቀስስ አይለቅም ነው የሚባለው። እንደሱ የሚባለው። እነዚህ symptom ኦች፣ እነዚህ ነገሮች ስታዩ ወገኖች aware እንድትሆኑ፣ ወደ give up፣ ወደ ተስፋ መቁረጥ፣ ጥሩ ወዳልሆነ level ይወስዷቸው። ስለዚህ ከድካም ስለ ራሳቸው ያላቸውን ግምት እያበላሸ አንችልም። ትዝ ይላችኋል አይደል? እነዛ ሰላዮች 10ሩ እኮ አንድ መዝሙር ነው የዘመሩት። ምን ብለው? እኛ አንበጣ ነን። እግዚአብሔር ይገስጽ። ሰው በእግዚአብሔር አምሳል ተፈጥሮ አንበጣ ነኝ ይላል። ባልጠፋ ነገር ነን አሉ። ኧረ ተው እናንተ ኃያል፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር የሚለው ሌላ፣ ጠላት የሚያዘምራቸው ሌላ። እስቲ አንበጣ አይደለሁም በሉ እስኪ። አንዳንዴ ለትህትና ብለን እዚህ መድረክ ላይ የምንላት ነገር አለ። እኔ ሸክላ ነኝ፣ እኔ ትቦ ነኝ፣ እኔ እንትን ሸምበቆ ነኝ፣ እኔ ሁሉንም አይደለሁም። እኔ ድንቅና ውብ ሁኜ ተፈጥሬያለሁ በእግዚአብሔር አምሳል። የእግዚአብሔር አገልጋይ ነኝ። የእግዚአብሔር አገልጋይ ነሽ። እንደሱ እኮ ነው። እኔ አመድ ነኝ። እንዲያውም አንድ ሰው አመድ ነኝ ብሎ የተናገረ የሰማው ውጭ ወጣና እሺ ጋሻ አመዱ ሲለው ሰውየው እንዴ እኔ ለስብከት አልኩ እንጂ ውጭ መጠሪያዬ ነው እንዴ? እንደሱ ጥሩ አለ አይደል? ስለ ego ባለፈው አንስተን የለ? Inflated ሲሆንም ጥሩ አይደለም፣ deflated ሲሆንም ጥሩ አይደለም። ይሄም ትህትና አይደለም። ልካችንን ማወቅ ነው። በክርስቶስ ያለንን ቦታ ማወቅ። ክብር ለኢየሱስ ይሁን። ወደቁ፣ አንችልም አሉ፣ ደመደሙ። አራተኛው ምልክት የመጨረሻው፣ ከዛ በኋላ መፍትሄዎችን ተናግሬ እጨርሳለሁ። በጣም ከባዱ በድካም ጀመረ። ስለ ራሳቸው ያለውን ስዕል አበላሸባቸው። አገልግሎቱን እንዲያቆሙ፣ የጀመሩትን እንቅስቃሴ፣ የተሃድሶ እንቅስቃሴ እንዲያቆሙ አደረገ። ከዛ ውስጥ በኋላ ድንጉጥ ሆኑ፣ ጥላቸውን የማያምኑ ሆኑ። ይኸውላችሁ ጠላት ከሚጠቀምበት አንዱ ትልቁ መሳሪያ ይሄ ነው። ፈሩ። ኮሽ ሲል በምንም ነገር ተዘልለው መቀመጥ እንዳንበሳ አልሆነላቸውም። ያን righteous ጣሉት። ያ boldness ኣቸውን ጣሉት። ያ ለእግዚአብሔር ቤት መሰጣታቸውን ጣሉት። ከዛ በቃ ጩኸት ሆነ። ምንድን ነው? 10 ጊዜ እየመጡ ልናጠፋችሁ ነው። አላጠፏቸውም እኮ፣ ልናጠፋችሁ ነው እያሉ ይዝቱብናል። ፍርሃት፣ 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 ፍርሃት። አንዳንድ ሰው ድንጉጥ ነው፣ ድንጉጥ ነው፣ ድንጉጥ ነው። በፍጹም በምንም ነገር ሊረጋጋ አይችልም። ወገኖች ሆይ፣ እግዚአብሔር ከስሌታችሁ አይውጣ። እግዚአብሔር ከህይወታችሁ አይውጣ። እስቲ ጮክ ብላችሁ አሜን። ያገኘ አስበረገጋችሁ፣ ነጠላ ሆኑ፣ አቅም የለሽ ሆኑ። ፍርሃት በሽታ ውስጥ ገቡ፣ ታመሙ። የሚፈራውን ትተው የማይፈራውን መፍራት ጀመሩ። ጠላቶች ያስፈራራሉ አይደል? ይኸውላችሁ ድፍረት እኮ ፍርሃት የሚያስፈራ ነገር ስለሌለ አይደለም። ድፍረት ማለት እኔና እናንተ ከፍርሃት የበለጠ ሌላ ነገር መምረጣችን እንጂ፣ አዎ ሊገል ይችላል አይደለ? ሊገል ይችላል እኮ፣ እሳት ሊገል ይችላል፣ ሊገል ሊያጠፋን ይችላል ነው ያሉታል። ግን ምንም እንኳን ሊገለን ቢችል አንተ ላቆምከው ምስል አንሰግድም። ምርጫችን ነው ድፍረታችን። ድፍረት ማለት እንደ ፍርሃት የለም ብሎ fact እንትን ማለት አለ። የሚያስፈራ ነገር ጩኸት እያለ ከሚጮኸው ነገር ይልቅ የመረጥኩት ነገር ውሳኔ የከበረ ነው። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። ልፈራም አልችለው ከሚያስፈራው ነገር ይልቅ ያመንኩት የመረጥኩት ነገር ይበልጣል። ተቀሙ፣ ተወሰደባቸው፣ ድንጋጤ ውስጥ ገቡ። ይኸውላችሁ አንድ ምስጢር ልንገራችሁ። ድፍረታችን bold የምንሆንበት ነገር ከእግዚአብሔር ጋር ባለን ግንኙነት ይወሰናል። እስቲ እንዲህ በሉት፣ ድፍረቴ በሉ እስኪ፣ ከእግዚአብሔር ጋር ባለኝ ህብረት ግንኙነት ይወሰናል፣ ይወሰናል። ከእግዚአብሔር ጋር ጤናማ ህብረት ካላችሁ፣ መንፈሳችሁ ከሰላ፣ ዕለት ዕለት ከእግዚአብሔር ጋር እየተጣበቃችሁ ከሄዳችሁ ጀቶች ናችሁ። ምንም በሌለበት ባዶ በሆነ ነገር መኖር የምትችሉ፣ ሰላማችሁ የበዛ፣ ግራ የምታጋቡ ወገኖቼ ወይ፣ ሰዎች በምንም ሊያገኙት የማይችለውን የማይደፈርስ ሰላም ይዛችሁ የምትንቀሳቀሱ ጀግኖች ትሆናላችሁ። ክብር ለኢየሱስ ይሁን። ኧረ አሜን። እስቲ ቀኝ እጃችሁን አንሱና ልመርቃችሁ። እግዚአብሔር በድፍረት መንፈስ ይሙላችሁ። የተሰጠን መንፈስ ነው የሚለው እኮ አዲስ ኪዳን። እግዚአብሔር የድፍረት ራስን መንፈስ ሰጠን፣ የፍርሃት መንፈስ አልሰጠን። የፍርሃት መንፈስ አልተሰጠንም በሉ እስኪ። ከየት ነው ያመጣነው? አምላክ ትልቅ ጌታ ይዘን ወገኖቼ ሆይ፣ በዓለም ካለው እኮ እኔ ጋር ያለው ይበልጣል። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። እንዲህ በሉ፣ በዓለም ካለው ይልቅ ከኔ ጋር ያለው ይበልጣል። አምላክ አይሸነፍም። ክብር ለኢየሱስ ይሁን። በቃ እንደ ጻድቅ እንደ አንበሳ ተዘልሎ ይኖራል ይላል። ኃጥአን ማንም ሳያሳደው ኮሽ ባለ ቁጥር፣ ገና ዝም ብሎ የሰፈር ጉንፋን ሲይዛችሁ እኮ መሞታችሁን እያሰባችሁ ኑዛዜ ውስጥ የምትገቡት እሱ ድንጉጥነት ነው። ጥላቸውን አያምኑም። አንዳንድ ሰዎች አልተረጋጉም፣ አልረኩም። ዛሬ ግጥም አድርጎ እየበሉ ስለ ነገ የሚያለቅሱ ብዙዎች አሉ። እግዚአብሔር ከዚህ ይፍታን። እስቲ ጮክ ብላችሁ አሜን። ይኸውላችሁ መጽሐፍ ቅዱስ ከግንዱ ጋር ስለመጣበቅ ሲያወራ ብዙ ፍሬ ያፈራል ነው አለኛ። ፍሬ ላይ ነው የምንቆመው። ግን መርሳት የሌለባችሁ አብዝታችሁ በተጣበቃችሁ ቁጥር ፍሬ ታፈራላችሁ። ፍሬ ማፍራት ብቻ አይደለም። ያ አብዝቶ የቆየ ዛፍ፣ አብዝቶ የተጣበቀ ያ ግንድ ከግንዱ ጋር አብሮ የሰነበተውን ያን ቅርንጫፍ በቀላሉ አትሰብሩትም። ፍሬው ብቻ ሳይሆን ጥንካሬውም አለበት። ክብር ለኢየሱስ ይሁን። በቃ እግዚአብሔር በዘመናት፣ አሁን እኔ በጣም ማዝነው ልንገራችሁ፣ በዓመታት መካከል ይህን ያህል ዓመት በጌታ ቤት አስቆጥረን ዛሬም ገና ነን፣ ዛሬም ገና ነን፣ ዛሬም ገና ነን። እንዴ፣ የ30 ዓመት ልምድ እኮ እኔን መሬት ላይ ማኖር የለበትም ብያቸዋለሁ። እዚህ አየር ላይ ነበር። እኔ ናሳ ምናምን space በሚሉት በመንኮራኩር ነበር። ያ ልምድ፣ ያ experience እንደነ ኤልያስ ሰረገላ ላይ ምናምን ነበር ማድረግ የሚገባው። ገና አንድና አንድ የሆነ ገና የኑሮ ጉዳይ፣ ገና የሆነ የአንጀት ምናምን የውስጥ የበሽታ እሱ እያሰጋን እኮ ነው። ወገኖች ሆይ፣ እግዚአብሔር ከኛ ጋር አለ። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። ከእግዚአብሔር ጋር ያላችሁ relationship በጨመረ ቁጥር ድፍረታችሁ እየጨመረ ሄደ። ድፍረታችሁ፣ እነዚህ ሰዎች ከተሰጣቸው assignment ይልቅ የጠላትን attack አዩ። Drift አደረጉ፣ ወጡ። እንዳትዘምሩ ምንም በቃ ምንም። ጠላቶቻችሁ በመንገድ ስትነሱ፣ እግዚአብሔር ሊያድሳችሁ ቤታችሁ መስራት ሲጀምር ለሚነሱት side ነገሮች ወደ እነዛ focus ካረጋችሁ assignment ኣችሁ ትረስ። አይናችሁ attack ኡ ጋር አይደለም፣ ጥሪያችሁ ጋር ይሁን፣ destiny ያችሁ ጋር ይሁን፣ ፍጻሜያችሁ ጋር ይሁን። ፍርሃት በጣም የሚገርማችሁ ጌታን ይዘን እየፈራን ከምንሆን ፍርሃት እግዚአብሔር ያድነን። ምንጭ ውስጥ ሆነን እየተጠማን ነው። የዘመርነውን ያህል እያመንነው አይደለም። ያገለገልንበትን ዘመን ያህል እያመንነው አይደለም። ድንጉጦች ነን። ትንሹ ነገር ያሰጋና ገና የሆነ ነገር ሆነ ሲባል ድንብርብራችን ይወጣል። እግዚአብሔር እንዳይታዘበን ወገኖች ሆይ፣ ድፍረታችን በጌታ ጤም ይበል። አባቶቻችን ያስተማሩት እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ምን ይሁን? የተባረከ ይሁን። አይደል ያላት? አንቺ ሴት መልካም ነገር ተቀብለን ነበር፣ አሁን ክፉ ነገር መጣ። So what? በቃ እግዚአብሔር እለፉ በሚባል እናልፋለን። የጠራን እግዚአብሔር የታመነ ነው። ክብር ለኢየሱስ ይሁን። ሲገባችሁ አይናችሁ ሲገለጥ ደግሞ እንዴት ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅኩ። So what? ዘለላለሁ በአንተ። ገና ባልተፈጠረ ነገር አልጨነቅም። ዛሬን ከእግዚአብሔር ጋር rejoice አደርጋለሁ። ዛሬን ከእሱ ጋር ተጣብቄ ሃሌሉያ በድፍረት እወጣለሁ፣ እገባለሁ። አይደል? ያ ወጣት ልጅ ትዝ አይላችሁም? የደርግ ካድሬዎች ቤታቸውን ሂደው ሲፈትሹ፣ ማለት ሰውየው ትንሽ አካሄዱ ለየት ስላለ ያኔ በቀይ ሽብር ጊዜ የደርግ ካድሬዎች ሄዱና ፍተሻ ታዘው ሄዱ። ቤቱ ሲሄዱ ሰውየው የለም። ትንሽ አቡሽዬ ልጅ አገኙና አባትህ የለም አሉት። አዎ የለም። አባትህ መሳሪያ አለው? አዎ መሳሪያ አለው። ጎሽ አውጣና ስጠን አሉት። ኑ ብሏቸው ወደ መኝታ ቤት ይዟቸው ገባና ይኸው አለ ልጁ፣ ይኸው ብሎ መጽሐፍ ቅዱስ አንስቶ አባዬ ማታ ማታ መሳሪያችን ይሄ ነው ይላል ይላል። ክብር ለኢየሱስ ይሁን። የአባዬን እርምጃ የቀየረው ይሄ ነው። ክብር ለኢየሱስ ይሁን። በገዳይ ፊት የሚያንጎራድደው የታመነው አምላክ ነው። ኧረ አሜን አሜን። የሆነ ነገር ውስጣችን ይግባ፣ እርፍ የምትሉበት፣ bold የምትሆኑበት። የሚገርማችሁ እስከ እኩሌታ ድረስ ነው አይደለ? እስከ እኩሌታ ድረስ ቁጥር ምዕራፍ 5 6 ላይ እልፍ ብትሉ የበር መዝጊያ ሲቀረው አንተ ሞኝ ነው አይማርም እንዴ? በእድሜ ብቻ እኮ ነው ሰይጣን ይሄን ያህል ዘመን ኑሮ። አንዳንድ system ኦች በጣም ያቺ አይጧ ያለችዋን ሰምታችኋል። የሆነ ወጥመድ፣ ትልቅ ወጥመድ አጥምደው ሊይዟት ሲሉ ሄደችና ላጥማጁ ማለት ነው እንደዚህ በ sticker ጻፈችለት። ይሄ ወጥመድ አያቶቼን ዘመዶቼን ሲይዝ አውቀዋለሁ። ስለዚህ እኔ ሊያገኘኝ አልቻለም። ለማንኛውም ያስቀመጥከውን ስጋ በስቲኪኒ በልቼዋለሁ። እንዴ ስልት አይቀይርም እንዴ? አይገርማችሁ? እንደሱ እኮ መዝጊያ ሲቀረው ሳንቃ የሆነ በር ሊገጠም ሲል ሄዱ ይላል። ደግሞ በጣም እነዚህ እነ ጦቢያ ሰንበላጥ እነዚህ ደግሞ በጣም እንዴ አታይም እንዴ? ምዕራፍ 2 ላይ ምዕራፍ 3 ላይ አይቆምም እንዴ? ምዕራፍ 4 እዛ ዲፕሎማት አደረጉ። ናና በኦና ቆላ ሂደን እንምከር፣ ና ውረድ አለ።
ደስ የሚል ቃል ይናገራል። ደስ የሚል ቃል፣ ና ውረድ ብለው ላኩብኝ ይላል። እኔም ይላል ቁጥር 3 ላይ ምዕራፍ 6፣ እኔም ትልቅ ስራ እሰራለሁ እወርድ ዘንድ አይቻለኝም። ስጮክ ብላችሁ አልወርድም በሉ እስኪ። አይ ወርዳችኋል ማለት ነው። እሺ፣ በዚህ ድምፅ ስጮክ ብላችሁ አልወርድም በሉ እስኪ። አልበርድምም በሉ፣ አይዟችሁ። ግድ የለም እና ሲሉ no, no, no። ጭራሽ ነብዩን ደግሞ ላኩበት። ግባ ወደዚህ ተደበቅና ጊዜውን አሳልፈው። ዝም በል፣ እንደኔ ያለ ቤተ መቅደስ ገብቶ ሲደበቅ አላየውም። አንተ ተገዝተህ ነው በገንዘብ። አይኖቻችሁን ይክፈተው እግዚአብሔር። Deception። እግዚአብሔር አይኖቹን ስለከፈተል በፍጹም ሊፈራ የሚችል ማንነትን አልገጠመበትም። እግዚአብሔር አይኖቹን ከፈተ። ወገኖች ሆይ፣ እግዚአብሔር ዘመናችሁን በከፍታ ይጨርሰው። ስጮክ ብላችሁ አልወርድም በሉ እስኪ። እኔም ወደው ስብከት አለኝ። በቃ ኢየሱስ ትዝ ይላችኋል። ደሳ በተአምራት ከተገለጠ በኋላ በእናቱ ዘመን ያልሰራ መንፈስ በልጁ በአካዝ በኤልዛቤል ተከታተለ፣ ይከታተላል እኮ አንዳንድ ጊዜ አየው። ከዛ ወለንጭቴ ያመለጥከው መንፈስ እዚህ መጥቶ ሊታገል ይችላል። እግዚአብሔር ያፈርሰው። እስጮክ ብላችሁ አሜን። ይከታተላል። አንዳንድ ጊዜ ትነቃላችሁ። እንዴ ይሄ እኮ ነገር አያቴ ላይ ሰርቷል፣ እንትና ላይ ሰርቷል። ወገኖች ሆይ፣ በፍጹም አንተ በገባህ ጊዜ system ኡን ገልብጠኸዋል። ኧረ አሜን አሜን አሜን። እስጮክ ብላችሁ አሜን። ገልብጠኸዋል። እንዲህ ሊያስቆጥረን ይችላል። አይ ስላልቻልን እኮ፣ አይ እንደዚህ ስላልን እኮ። አካዝያስ ና ውረድ ብሎ 150 ሰዎችን ከ50 አለቃ ጋር ላከና ደስ ይለኛል። የቀን የእግዚአብሔር ሰው ሆይ አሉ። አክብረው ነው አንዳንዶቹ የሚያወርዷችሁ ታውቃላችሁ። አክብረው title ኣችሁን ከፍ አድርገው ከታች የእግዚአብሔር ሰው ሆይ ንጉሥ ውረድ ይላል። ደግሞ ቅን ነው የእግዚአብሔር ሰው አይደል እንዲህ አለ። እኔስ እንዳላችሁት የእግዚአብሔር ሰው ከሆንኩ አውራጆቼን እሳት ይብላ። አሜን እል ነበር። ጌታ ይባርካችሁ። እዚህ አካባቢ ኔትወርኩ በደንብ ጫን ያለ ነው። አጨብጭቡ ለራሳችሁ፣ እናንተ እንዳታጨብጭቡ እናንተ። ኧረ አሜን። ደገሙ። በፍጥነት ነው ደግሞ express፣ በፍጥነት ውረድ ይላል። ሁለተኛ አይገርማችሁም? አንዱ ኤልያስ ከሚወርድ እግዚአብሔር የ100 ሰዎች ላይ መጨከን ነበር። ምን ያህል ክብር እንዳለው። ክብር ለኢየሱስ ይሁን። ስለዚህ ፍርሃት ሆነ። እነዚህ ሰዎች ሂደው ሂደው ታች ደረሱ። Intimidate ሆኑ። ጠላት these days እንዳልኳችሁ በብዙ ቤት በብዙ ሰፈር እያተራመሰ ያለበት ትልቁ መሳሪያ ይሄ ነው። እግዚአብሔር የኃይል መንፈስ፣ ኧረ አሜን፣ የድፍረት መንፈስ፣ ራስን የመግዛት መንፈስ የተሰጠን ይሄ ነው። ሌላውን አልተሰጠን። ባልተሰጠን ላይ ወገኖች ሆይ አንሰነብትም። ስለዚህ በዚህ ሁሉ ውስጥ እያለፈ፣ በዚህ ችግር ውስጥ እያለፈ ህዝቡን ባንዴ ምን ላይ እንዳገኛችሁ ታይታችኋል። በቃ ወረዱ፣ ወደቁ፣ አንሰራማሉ፣ ፈሩ ይላል። ደስ የሚለው ግን እዚሁ ላይ እግዚአብሔር ለዚህ መሪ አይኖቹን ሲከፍት በዚህ challenge ውስጥ ሆኖ እንዲህ ይላል፣ መጥተው ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ ይላል። ቁጥር 9 ላይ የእሱን ድርሻ ይናገራል። እኛ ወደ አምላካችን ጸለይን። እስቲ ወደ አምላካችን ጸለይን በሉ እስኪ። ሰበር ሰሚ አምላክ ስሙ ይባረክ። ነህምያ እዛ ውስጥ ሆኖ እንደ መሪ እግዚአብሔር ልቡን በዚህ ባያስጨክነው ምን ሊሆን እንደሚችል አስቡ። ጸለይናል፣ ጸለይን፣ ጸለይን። መድኃኒታችን ፍቱን የሆነው መድኃኒት ነው። ተንበረከክን። እኛ በተንበረከክን ጊዜ ለእኛ ያልተንበረከኩ ነገሮች መንበርከክ ይጀምራሉ። ደስ ይለኛል። አባቶቻችን ቀድመው ከፊታችን ያሳዩን ነገር ይሄን ነው። ነገር በሆነ ጊዜ፣ መንገዳቸው በታጠረ ጊዜ፣ የሆነ turmoil ውስጥ በገቡ ጊዜ ያስለመዱን ይሄን ነው።
እሱን ተምረን አድገናል። ጾም ጸሎት ያውጃሉ። ሱባኤ ውስጥ ይገባሉ። ለእግዚአብሔር መልሰው አቤቱታ ያሰማሉ። መፍትሄ የት እንዳለ ያውቃል። ወገኖች ሆይ፣ በተለያየ ተግዳሮት ልታልፉ ትችላላችሁ። Challenge ውስጥ የጀመራችሁት ነገር stuck ሊያደርግ ይችላል። መሀል መንገድ ላይ ነገራችሁ በተርቦ ሊመታ ይችላል። ይሄው ይሄ የተባረከ መሪ በንጉሥ ፊት ብቻ አይደለም የጸለየው፣ በመከራ ፊትም መንበርከክ ቻለ። ደስ ይሉኛል challenge ፊታቸው እያለ መንበርከክ የሚችሉ። ደስ ይሉኛል የሞተ አስክሬን አስቀምጠው መንበርከክ የሚችሉ፣ በ challenge ኦቻቸው ፊት መንበርከክ የሚችሉ። ወገኖቼ ሆይ፣ መፍትሄያችን solution ኑ ያለው እሱ እጅ ነው። እግዚአብሔርን ብለን በእግዚአብሔር ታምነን በሚገጥመን ነገር fully responsible የሆነው እሱ ነው። እግዚአብሔር አይኖቻችን ይክፈት። ወደ አምላካችን ጸልይ። ስራው የኛ አይደለም። እኛ አልጀመርነው፣ እኛ አላስጀመርንም። እንዴ፣ በእግዚአብሔር ጦርነት ውስጥ ለምን እኔ እገባለሁ? በቃ ሰልፉ የማን ነው? የእግዚአብሔር ነው። ትዝ ይላችኋል። ተማምሎ ሲመጡበት በቃ በዚህ ጦርነት የምትዋጉ እናንተ አይደላችሁም እና ምን ጾማችሁ ጸልዩ። እነ ኢዮሳፍጥ እኮ ይህን ያሳዩ። ከዛስ ከጸለዩ በኋላ እግዚአብሔር ስትራቴጂ ሰጣቸው። Simple የሆነ የሞኝነት፣ ቀስት ይዞ እየመጣ ላለ ጦር የዝማሬ ልብስ፣ የጌጠኛ የዘማሪዎችን አልባሳት አስለብሶ እንዲህ በሉ አላቸው። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ይሄን እያስተዛዘሉ በዘመሩ ጊዜ ድብቅ ጦር አስነሳ። ማን ምን እንደሚነሳላችሁ አታውቁም። እናንተ የምታውቁት መንበርከካችሁን ነው። ኧረ አሜን አሜን አሜን። መንበርከካችሁ እንዳይቀጥል ከፈለጋችሁ፣ ካልሆነስ ምንም anesthesia ማስታገሻ እየወሰዳችሁ ችግሩ ይባባሳል፣ እንዲያውም ይመረቅዛል፣ እንዲያውም ይብሳል። አትሩጡ፣ ግድ የላችሁ። መፍትሄ ከማይሰጡት የሰው ልጆች አትሩጡ። ሁኔታን depend አታድርጉ። የጠራው፣ ተልእኮውን የሰጠው፣ ያስጀመረው እግዚአብሔር ስለነበረ በዚህ ጊዜ አለ ወደ ንጉሥ። የሚያገርማችሁ አንዳንድ ጊዜ colony ታውቃላችሁ፣ ይሄ ቅኝ ግዥነት እንዴት በሽታ እንደሆነ። አሁን የአፍሪካ ሀገሮች የሆነ ነገር ታውቃላችሁ። አሁን ቦረናና ኬንያ ድንበር ሲጣሉ ቶሎ ብሎ ታውቃላችሁ ወደ እንግሊዝ ሀገር ነው ስልክ የሚመቱት። ጅቡቲ ጋር የሆነ ዝም ብላችሁ የሆነ ዘላኖች ከተጣሉ ወደ ፈረንሳይ ነው የሚደውሉት። ኢትዮጵያ እየተነኮሰች ነው፣ ነፃ ወጣን ይላሉ እንጂ still depend የሚያደርጓቸው በእነሱ ነው። ምዕራብ አፍሪካ ውስጥ ሄዱ፣ አሁንም ድረስ ገብተው የሚፈተፍቱት እነዛ። በራስ የመቆም ነገር የለም። ወገኖቼ ሆይ፣ depend የምናደርገው በምድር ላይ የምንጠለልበት ነገር የለም። መጠጊያችን እሱ ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ሩጦ ወደ እሱ ምን ይላል? ከፍ ከፍ ይላል። ሲሄድ ሩጦ ፈርቶ ነው፣ ሸሽቶ ነው፣ ደንግጦ ነው። ስሙ ጋር ከደረሰ በኋላ ግን ከፍ ከፍ ይላል። እንጸልያለን፣ እንጸልያለን ማለቴ እንጸልያለን ያልኩት አይ ፕሮግራም አልጨረስኩም። እንጸልያለን። ክብር ለኢየሱስ ይሁን። እንደሱ ጥሩ አላችሁ። እሺ ቶሎ ቶሎ ልጨርስና እንጸልያለን። እስቲ ጸልያለሁ በሉ እስኪ። ከጎናችሁ ጸሎትን አታቆም በሉ እስኪ። በ challenge ኡም ውስጥ በርታ በሉ እስኪ። ጉልበት እንዳይላላ፣ በመከራ ጊዜ እንዳይላላ። ክብር ለኢየሱስ ይሁን። ለዚህ ነው በጊዜውም ያለ ጊዜውም ደስ ይለኛል። እኔ በህይወቴ እዚህ ቤተ ክርስቲያን miss ማድረግ ማልፈልገው ቀን መቼ እንደው ታውቃላችሁ? ዓርብ። ድሌን፣ ጉልበቴን፣ አቅሜ የሚታደስበት። ክብር ለኢየሱስ ይሁን። አንዳንድ ጊዜ ዛል ብለን ደክመን እኮ መተን 2 AM ብታዩ፣ 3 AM ብታዩ በቃ ሌላ ምእመን ሰብስቡልን ለስብከት ምናምን ነው። ሌላው በደንብ ስሙኝ። ከጸለየ በኋላ አንችልም ባሉ ጊዜ እንዲህ አደረግኩ ነው የሚለው።
ከቅጥሩ በስተኋላ በኩል ባለው በታች ስፍራ ሰይፋቸው፣ ጦራቸው፣ ቀስታቸውን አስይዤ ሕዝቡን በየወገናቸው አቆምኳቸው። እስቲ በየወገናቸው አቆምኳቸው በሉ እስኪ። ይህን ጦርነት አንድ ሰው የሚሻገረው አይደለም። ህብረት ያስፈልገው ነበር። መያያዝ ያስፈልገው ነበር። ትዝ ይላችኋል። እነዛ ነገስታት ጠላት ቢበረቱብህ አግዝሃለሁ፣ ቢበረቱብኝ ደግሞ ምን አንተ ታግዘኛል። እዚህ እንደ ማህበር እንደ ቤተ ክርስቲያን ያለ ነው እሱ። አንዳንዴ ከአቅማችን በላይ ሊሆን ይችላል። አንዳንዴ focus አድርገን መጸለይ እስከሚያቅተን ድረስ ሰልፍ ውስጥ ልናልፍ እንችላለን። Encourage ላድርጋችሁ፣ ሂዱ ወደ ቅዱሳን ጉባኤ፣ ሂዱ ወደ ቤት ህብረታችሁ፣ ሂዱ ወደ ወንድሞች ህብረት። ጠላት እንደተባበረ ባየ ጊዜ በየወገናቸው ሰይፋቸውን ጦራቸውን አስይዤ አቆምኳቸው፣ ህብረቱን አጠናከርኩልና ከዛስ ወደ ስፍራው መለስኳቸው ይላል። እንደገና ደንግጠው ወድቀው ጥለው ስለነበረ በጣም ወደው ቃል ነው። እንደገና reposition አደረግኳቸው። እንዲህ በሉ እስቲ፣ የቅንነት ጸሎት ጸልዩ። እንዲህ ቀኝ እጃችሁን አንሱና እግዚአብሔር ሆይ ወደ ቀድሞ ቦታ መልሰኝ። አሜን። ይመልሳችሁ። ወደ ስፍራቸው መለስኳቸው ይላል። ወደ ስፍራቸው መለስኳቸው፣ reposition አደረግኳቸው። ወድቀው ነበር፣ ተጥለው ነበር። ወገኖች ሆይ፣ ጠላት ቁልቁል ታች አድርጎ እየረገጣችሁ ካለ ዛሬ ምስራች እነግራችኋለሁ። የእግዚአብሔር መንፈስ ወደ ስፍራችሁ ይመልሳችሁ። ያ ውደቅ ስትሉት የሚወድቅላችሁ፣ ያ እናንተ እያሳደዳችሁ ምርኮ የምትናጠቁበት ያ መንፈሳዊ አቅማችሁ እንደገና ታውቁታላችሁ እኮ። የጸሎት ከአንደበታችን የሚወጣ የጸሎትም አቅማችሁን ምን ያህል እንደሆነ ታውቁታላችሁ። ስትሸነፉ ታውቁታላችሁ። ስትመቱ ታውቁታላችሁ። ከፍ ብላችሁ ደግሞ ስትሄዱ ታውቁታላችሁ። ከአንደበቶቻችሁ በሚወጡ ልሳኖች ድላችሁ ይታወቃል። ክብር ለጌታ ይሁን። የመጨረሻው እንዲህ ይላል፣ አቆምካቸው ይልና እኔም አይቼ ተነሳሁ፣ ሕዝቡንም አትፍሯቸው፣ ጠላቶቻችሁን አትፍሯቸው ይልና ታላቁና የተፈራውን ጌታ አስቡ ይላል። ክብር ለጌታ ይሁን። ታላቁ የተፈራውን ጌታ አስቡ። ከጠላቶቻችሁ በላይ አብሯችሁ ያለው አምላካችሁ ትልቅ ነው። ከገዘፈው ከውጩ ሰልፍ በላይ ከእናንተ ጋር ያለው ከሁሉ በላይ ነው። እስቲ ጮክ ብላችሁ ከኔ ጋር ያለው ከሁሉ በላይ ነው በሉ እስኪ። ክብር ለጌታ ይሁን።